ስለ ማን እንደሚያወራ ካልገባችሁ ስለ ብሬክስ እንደ መሲ ነው ማለት ነው። እኔ እያወራሁ ያለሁት ብሬክስ እንደ መሲ በእነሱ ዙሪያ እያሰራችሁ ያላችሁ ልጆች ጥንቃቄ አድርጉ። ሙስሊሞች ጥንቃቄ አድርጉ። በማታውቁት ጣልቃ አትግቡ፣ አትፍረዱ፣ ተጠንቀቁ። አዳብ ያዙ፣ አዳብ ያዙ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት የአላሁ ስብሓነሁ ወተዓላ ረህመት በረከት አይለያችሁ እላለሁ። ኢንሻአላህ ረመዳኑም የተባረከ ይሁንላችሁ፣ ያሰባችሁት ሁሉ ይሳካላችሁ። በያላችሁበት አላህ ይጠብቃችሁ። እንግዲህ ዛሬ አንድ የመጣሁበት ጉዳይ አለ። እንግዲህ ለሁላችሁም አዲስ ነው ብዬ አላስብም። እንግዲህ ሚዲያው በጣም በጣም ከባድ ነው። ሚዲያ ማለት እኔ እንጃ ለበጎም ለመጥፎም ቅርብ ነው። ሰዎች ደግሞ በጎ ካደረጉበት በጎነቱ ይበልጣል ማለት ነው። እና ማለት ነው ምን ማለት ነው የፈለግኩት እና በሰዎች ህይወት ጣልቃ ገብተን የምንናገረው ነገር መስካሪ የምንሆነው ትክክል ናት ትክክል ነው ብለን የምንፈርጀው ነገር በጣም ግራ ያጋባኛል ለእኔ ማለት ነው። ሹፎ በዛ ላይ ጾም ነው። በተለይ ሙስሊሞች ማለት ነው፣ ሙስሊም እህት ወንድሞቼ፣ በተለይ እናንተ ማለት ነው፣ በዚህን ሰዓት የጾማችሁት እኮ ምግብ ብቻ አይደለም። ጾም ሲባል ምግብ ብቻ ተሪቦ መዋል ተጠምቶ መዋል ብቻ አይደለም እኮ፣ ከብዙ ነገር መጾም ግድ ነው እንዴ። ስለ ሰው ስታወሩ እኮ ስለ ሰው ምንድን ነው የምትሉት? ስጋ ሰው በሌለበት ስሙን ማንሳት ማለት ምን ማለት ነው? ስጋውን ከመብላት አይተናነስም ነው አይደል የተባለው? አዎ፣ አንድ ሰው በሌለበት ስሙን ማንሳት ስጋውን ከመብላት አይተናነስም፣ ስጋ መብላት ነው ነው የተባለው። ስለዛ እናንተ በማታውቁት ነገር ፈራጅ ቀዳጅ ትሆናላችሁ። Comment ላይ እሱ እንዲህ ነው እሷ እንዲህ ናት ብላችሁ سبحانك يا ربي። طيب እነሱ ይጣሉም አይጣሉም ነበራችሁ ወይ? እናንተ አጠገባቸው ነበራችሁ? እነሱ ሁለታቸው እኮ ናቸው የኖሩት በትዳር አንድ ቤት ውስጥ የኖሩት ሁለቱ ናቸው አይደል? እናንተ የት ነበራችሁ? በሚዲያ እኮ ነው የምታውቋቸው። በሚዲያ ነው የእሱንም ይሁን ስም የእሷንም ስም ወይንም ባህሪያቸውን በሚዲያ እንጂ ውስጥ ላይ ምን አይነት ሰው እንደሆኑ ምን አይነት ባህሪ እንዳላቸው በምን ታውቃላችሁ? አታውቁም እኮ። ስለዛ ለምንድን ነው በራሳችሁ እጅ ወንጀል የምታባዙት? እኛ እኮ መቅረብ ያለብን ወደ አላህ፣ ያ አላህ ያ ረቢ ወንጀላችን ማረን ይቅር በለን፣ ከዚህ በፊት ላይ የሰራሁት ወንጀል ይቅር እንድትለኝ እፈልጋለሁ ብለን አላህን መማፀን አላህን መለመን ትተን በሰው ነገር መፈትፈት መፈትፈት ሹሃዳ የጾማችሁት ምግብ ብቻ ነው፣ ምግብ ብቻ ነው ተሪባችሁ የምትውሉት? ላወላ ንግግሩም እኮ ይጾማል። መጥፎ ስራዎችንም እኮ መጾም እኮ ነው። ምግብ ብቻ ተሪቦ ተጠምቶ መዋል አይደለም ጾም ማለት። ከመጥፎ ነገር መራቅ አለ። ስለ ሰዎች ከማውራት መቆጠብ አለ። አራ ቢስሚላ አንዴ እሷ ናት ትላላችሁ፣ አንዴ እሱ ነው። አራ ቢስሚላ እሱም ሆነ እሷ በምን ታውቃላችሁ ነው የኔ ጥያቄ። ለምንድን ነው በሰው life በሰው ህይወት ገብታችሁ እንዲህ በቃ እኔ ነኝ እኔ ነኝ አዋቂ የምትሉት? አረ አላህን ፍሩ። በተለይ ሙስሊም እህት ወንድሞች አላህን ፍሩ። ጾም ላይ ናችሁ ያላችሁት። በሰው ነገር አትፈትፍቱ። ሴት ልጅ ናት እንዲህ አላት፣ ለምን እንዲህ ይላታል፣ ሚስቷ አይደለችም ወይ ብላችሁ እንዲህ እንዲህ አትበሉ። ላ መሀላቸው ምን እንዳለ ምን እንደተፈጠረ አታውቁም።
ምን ታውቃላችሁ? ምን የምታውቁት የለም እኮ። እኔ ብታምኑም ባታምኑም comment ም ብጽፍ እንዲህ ሰላምታ ወይ የሆነ ምክር ነገር እጽፋለሁ እንጂ እሷን እንዲህ ያደረጋት እንዲህ ያደረገው ምናምን ብዬም አላቅም። ለምን ይላለሁ? እኔ እኮ ሰው ነኝ፣ አዛተኛ ሰው ነኝ። አላህ ደግሞ ይቅር እንዲለኝ እንዲምረኝ ስለሚፈልግ በሰው ነገር ሌላ መዘዝ፣ ሌላ ጣጣ፣ ሌላ ወንጀል ለምን አመጣለሁ? ለምን እንዴ? ለምን ተብሎ? ወላሂ ሙስሊም እህት ወንድሞቼ አላህን ፍሩ፣ አትፍረዱ። ቢስሚላ ምን ታውቃላችሁ የምትፈርዱት? ነገ ቀን ወይ ውሸት ነው ቢሉ ወይንም እሱን እንዲህ እንዳደረጋችሁት እሷን ጥፋተኛ ተብሎ እውነታ ቢታወቅ ምን ልትሆኑ ነው? አሁንም ወጥታችሁ ቪዲዮ ሊሰሩ ይቅር በለኝ ይቅር በይ እንዲህ ብዬ ነበር ልትሉን አይደል? ይህን ከማለት በፊት መጀመሪያ አንዴ ለመናገር ሶስቴ ማሰብ ያስፈልጋል።